እንዴ አይንህ አያይም? እግረኛ ሲያልፍ አይታይህም?
ምን ችግር አለው? ትንሽ ብቻ ነው የነካሁሽ። ምንድን ነው ችግሩ?
ትንሽ ብቻ ነው የነካኸኝ? በአደባባይ እንደገጨኸኝ አልታየህም?
በመታሽስ ምን ችግር አለው? ምን ልታመጪ ነው?
ኦ ይቅርታ፣ እንዴት መጠየቅ እንዳለብህ አታውቅም እንዴ? ቆይ ትንሽ አትደነግጥም?
ነይ እንደውም ልሸኝሽ። ነይ ግቢ፣ በዛውም ትረጋጊያለሽ።
ኧረ እባክህ ልትሸኘኝ ነው? እሺ ይኸው።
ምንድን ነው እያደረግሽ ያለሽው?
ይኸው ይኸው ይኸው፣ ይዘኸኝ ሂድ። ይኸው በላ፣ ምን እንደማደርግ ተመልከት። በል እንጂ ምን ልታደርግ ነው? ምን ልታደርግ ነው?
ጭንቅላትሽን ልበታት ነው? እንደዛ ይሻላል። ግቢ እና ብቻችንን እንነጋገራለን። ስሚ፣ ስለ ጮሽ ምን የምታመጪ መስሎሽ ነው? ስሚ፣ መኪና ውስጥ ግቢ፣ አለበለዚያ ተኩስብሻለሁ።
ተኩስባት እንጂ ወንድሜ። አትፍሪ፣ አትፍሪ። ምንም አይደለም። ዝም ብሎ መጫወቻ ነው። አንቺ ግን ደህና ነሽ? ተጎዳሽ እንዴ? ወደምትሄጂበት ላድርስሽ?
ራሴ እሄዳለሁ።
ገባኝ። ከተፈጠረው ነገር በኋላ ለምን አምናሃለሁ እያልሽ ነው? አዎ ልክ ነሽ።
አይ እንደሱ እያሰብኩኝ አይደለም፣ ግን ብቻዬን እሄዳለሁ። አመሰግናለሁ።
እሺ እንደፈለግሽ። በነገራችን ላይ በጣም ደፋርና ልበ ሙሉ ሴት ነሽ። እና ደግሞ ይህንን ካርድ ልስጥሽ። ሰውየውን ቀርጬው ነበር። መኪናውን፣ የታርጋ ቁጥሩንና ይዞት የነበረውን ሽጉጥም ቀርጬዋለሁ። እንግዲህ እሱ መክሰስ የምትፈልጊ ከሆነ ለእኔ ደውዪልኝ። እሺ። ፈጣሪ ይከተልሽ። ቆይ ተረጋጋ፣ ልሄድ ነው እኮ።
አቶ ሰልጁክ እባክህ ልትመጣ ትችላለህ?
አዎ አቶ ሴዛይ፣ የተፈጠረ ችግር አለ እንዴ?
አያይ ምንም የተፈጠረ ችግር የለም። የሆነ ስም ሳይ ትዝ ያለኝ ነገር አለ። ታሪክ የኖር ሰውዬ።
አዎ፣ ምን ነው?
ያ ሰውዬ ጠበቃ ነው። የአንድ ድርጅት የቦርድ አባል መሆኑን ስሰማ በጣም እንግዳ ነገር ሆኖብኝ ነው።
ያ ብቻ አይደለም። ታሪክ የኔርሶይን ታውቀዋለህ?
በሚገባ እንጂ። ሕግ ትምህርት ቤት ውስጥ የክፍል ጓደኛዬ ነበር
ሲመስለኝ። ከዛ በኋላ አልተገናኛችሁም።
አይ።
እንዴት ታዋቂ እንደሆነ ታውቃለህ?
እንዴት? የምን እውቅና ነው?
ታሪክ የኔርሶይ በሌሎች አጠራጣሪ በሚባሉ ድርጅቶች ውስጥ የቦርድ ስራ ላይ ገባ እና አንዳንድ ስራዎችን በውስጥ መስመር ይሰራላቸዋል። ከዛ በኋላ ከስራው ላይ ዳጎስ ያለ ድርሻ ይወስዳል።
ምን ያህል ነው? ምን ያህል ይመስልሃል?
በጣም ትልቅ ድርሻ ነው። እንዲያው በግምት እስካሁን በሰራላቸው ስራዎች ምክንያት አሁን ላይ 20 ሚሊዮን ዶላር የሚጠጋ ሀብት ይኖረዋል።
ምን እያልክ ነው ያለው?
ይሄኛው።
እሺ።
እና ደግሞ ይቅርታ እንዴ፣ እዚህ ጋር።
በጣም አመሰግናለሁ።
በጣም አመሰግናለሁ።
አአ ሴዛይ እንኳን ደህና መጣ።
አመሰግናለሁ። እንዴት ነሽ?
ና ተቀመጥ። የሚጠጣ ነገር ምን ይምጣልህ? ቡና ወይስ ሻይ ይሁንልህ?
አይ ምንም ነገር አልፈልግም።
የሆነ ነገር ውሰድ እንጂ። ችሎት አለብህ እንዴ?
አይ የለኝም። ዛሬ እንኳን ችሎት የለኝም። የመጣሁት የሆነ ነገር ልነግርሽ ነው።
የሆነ ነገር?
አዎ፣ ማወቅ ያለብሽን አንድ ነገር ልነግርሽ ነው።
ቆይ ቆይ፣ ስለ ልጆቼ ነው እንዴ?
አይ በጭራሽ ስለ ልጆቹ እንኳን አይደለም። በእውነቱ ይህን ነገር ከኔ አፍ መስማት ይኖርብሽ አይኖርብሽ ብዬ በጣም ረዥም ጊዜ ሳስብ ነበር፣ ግን መጨረሻ ላይ መስማት እንዳለብሽ ወሰንኩ።
ሴዛይ፣ በፈጣሪ ስም ብለህ ምንድን ነው ንገረኝ።
ጉዝዴ፣ ንገሪኝ እስኪ ስለ ታሪክ ሀብት ምንድን ነው የምታውቂው?
ስለ ታሪክ ሀብት ነው ያልከው?
ማለቴ የገንዘብና የሀብት ምንጩ ምንድን ነው?
ቆይ ታሪክ የምን ሀብት ነው ያለው? ታውቃለህ፣ የእኛ ቤትና መሬት ነው ያለው። ቆይ ምን እያልከኝ ነው? ታሪክ ሌላ ሀብት አለው እያልከኝ ነው?
ያውም 20 ሚሊዮን ዶላር። እኔ የማስተዳደረው አራሃን ሆልዲንግ ድርጅት የሐሰን ወንድም ከአቫኖስ ይዞታ እንደሆነ ታውቂያለሽ። እዚያ ካሉ ከሂሳብና ከገንዘብ ጋር የተያያዙ ስራዎችን የሚሰራ አንድ ሰው አለ። ይህንን የነገረኝ እሱ ነውና ታሪክ የሂሳብ ስራዎችን በማስተዳደር አጠራጣሪ ኩባንያዎች ውስጥ የቦርድ ስራዎችን እየሰራ ነው። ከዛ ስራ ላይ የራሱን ድርሻ ይወስዳል። ታዲያ የሚወስደው ድርሻ በጣም ብዙ ገንዘብ ነው። እንግዲህ የማውቀው ይህንን ነው።
አጠራጣሪ ኩባንያዎች ነው ያልከኝ?
አዎ ልክ ነው። የእነሱን ዝርዝር አውጥቼ ነበርና የንግድ መዝገብ ዝርዝራቸውንም አንድ ላይ አምጥቻለሁ።
ይህንን ሲያደርግ የቆየው ለምን ያህል ጊዜ ነው?
ሴልጁክ እንዳለው ይህን ሲያደርግ ከ10 ዓመታት በላይ ቆይቷል።
10 ዓመታት?
አዎ።
ባለቤቴ ለ10 ዓመታት አጠራጣሪ ስራዎችን እየሰራ ነበር፣ ግን አላውቅም። ቆይ እኔ ምን አይነት የማረባ ሰው ነኝ? እና ገንዘቡን ምን ሲያደርገው ነበር? ከሀገር ውጭ ሲያስቀምጠው ነበር?
እነሱ ብዙን ጊዜ የሚያደርጉት እንደዛ ነው። እናም የገንዘቡን ደህንነት ለመጠበቅ ወደ ካይማን ደሴት ሲልክ ነበር። እና በተጨማሪ ደግሞ ከደበቀው ገንዘብ ላይ ከፍተኛ መጠን ለማስተላለፍ የሴልጁክን እርዳታ ሲጠይቅ ነበር።
እኔ የምለው ግን ይሄ ሁሉ ትርምስ መቼ ነው የሚቋጨው?
የምን ትርምስ ነው ጉዝዴ?
ማለቴ በህይወቴ ውስጥ ያሉት እነዚህ ሁሉ ችግሮች መቼ ነው የሚያበቁት? ደስተኛና እውነተኛ ህይወት እንዳለኝ ነበር የማስበው። ከዛ በህይወቴ ውስጥ የሆነ ክፍተት ተፈጠረና ከዛ ብዙ ቆሻሻዎች መግባት ጀመሩ። የእውነት ታውሬ ነበር።
ሰዎች የሚወዷቸውን ሰዎች በብዙ መንገድ ሊያስቀይሟቸው ይችላሉ። በዚህ ጉዳይ ራስሽን አትውቀሽ።
ሴዛይ ምን እንደሆነ ታውቃለህ? ለፍቺ ስምምነት የ1 ሚሊዮን ዶላር ካሳ እንዲሰጠኝ ቅሬታ ጽፌ ነበር። ገንዘቡን ፈልጌ ሳይሆን እንዲያው እሱ እንዲሰቃይ ለማድረግ አስቤ ነበር። መጀመሪያ ላይ ያን ሁሉ ገንዘብ ከየት አመጣለሁ ብሎ ለረዥም ጊዜ ሲለምነኝ ነበር። ከዚያ በኋላ ግን በ1 ሚሊዮን ዶላሩ ተስማምቶ የፍቺ ወረቀቱ ላይ ፈርሟል።
እንግዲህ ይሄንን ሀብቱን አምኖ ይሆናል።
ስለዚህ አሁን 19 ሚሊዮን ዶላር አለኝ ብሎ እየኖረ ነው። ግን እንዴት ነው አንድም ቀን እንኳን ጥርጣሬ አላደረብኝ? እንዴት ነው ግን ለራሴ ይሄ ሰውዬ 1 ሚሊዮን ዶላር ከየት ያመጣል ብዬ ያልጠየቅኩት? ለምንድን ነው እንደዚህ አይነት ሰው የሆንኩት?
ጉዝዴ ይኸውልሽ፣ ከ30 ዓመት በፊት ሐቀኛ ሰው አግብተሽ ነበር።
በፈጣሪ ስም እንዴት ሆኖ ነው ታማኝ የነበረው? የአንተን ግጥም እየሰረቀ እኮ ነው ሲያነብልኝ የነበረው።
የሴራኖ ዴ ቤርጋርክን ታሪክ አንብበሸዋል?
አዎ።
በጣም ትልቅ አፍንጫ ያለው ባላባት ሲራኖ ከሮክሴን ፍቅር ይዞት ነበር። በጣም ይወዳት ነበር። ነገር ግን ፍቅሩን ሊገልጽላት አይችልም ነበር። ያንን ያላደረገበት ምክንያት ውቧ ሮክሴን አትወደው እንደው ፈርቶ ነው። ጉዝዴ ይኸውልሽ፣ ሲራኖን ያስተዳድረው የነበረው ክርስቲያንም ሮክሴን ይወዳት ነበር። ነገር ግን ግጥም መጻፍም ሆነ መዝፈን አይችልም ነበር።
ታዲያ ሴራኖ ግጥሞችንና ደብዳቤዎችን ይጽፍለት ነበር።
20 ሚሊዮን ዶላር?
በደንብ እንጂ።
ጉዝዴ፣ ያ እኮ በሊሬ ሲመነዘር ምን ያህል እንደሆነ ታውቂያለሽ?
በደንብ እንጂ። በ18 ማባዛት ነው እና ምን ያህል ይሆናል? ወደ 360።
360 ሚሊዮን እንደዛ አካባቢ።
አዎ። ከዛ ሰውዬ ቤቱንና መስሪያ ቤቱን ወስድበታለሁ ብዬ አዝኜ ነበር። እሱ ግን ይኸው ይገርምሻል፣ በ10 ዓመታት ውስጥ ከቤተሰቡ ሚስጥር አድርጎ ሀብት አፍርቷል።
ይሄ እኮ ተራ ሀብት ብቻ አይደለም ውዴ፣ ይሄ ትልቅ ሀብት ነው።
ልክ ነሽ።
ስሚኝማ፣ አሁን ይኸውልሽ የምናደርገው ምን መሰለሽ? ቆይ አንድ ጊዜ። አዎ፣ አሁን አንድ የማሳይሽ ነገር አለ። ይኸውልሽ መጀመሪያ ላይ በፍጹም አልፋታም ብለሽ ድርቅት ያለሽ፣ እሺ? ከዛ ቀጠሎ ደግሞ ይቺን ሴት በድብቅ እንደ ጠበቃሽ አድርገሽ ትቀጥሪያታለሽ።
ኤልማስ ሄፍስ ናት?
አዎ።
ግን እኮ ከሃንዳን ጋር ውል መስርተናል።
ከሃንዳን ጋር ልታደርጊው አትችይም አልኩሽ እኮ ውዴ። ሃንዳን እኮ ልክ እንዳንቺ በጣም ፍትሐዊና ሩሩ ሴት ናት።
ናዛን አዳኛው ሄልማስ ብለው እንደሚጠሯት ታውቂያለሽ አይደል?
አዎ በሚገባ። በዛ በካይማን ደሴት የተቀመጠውን 20 ሚሊዮን ዶላር ማግኘት የምትችለው ብቸኛዋ ጠበቃ እሷ ብቻ ናት። እባክሽ ጉዝዴ እንደዚህ አትሁኝ እስቲ። ከዚህ በፊት የነበሩትን ነገሮች በጭፍን ምንም ነገር ሳትይና ሳታውቂ እንዳለፍሽ ስትናገሪ ነበር እና አሁን ግን እያየሽ ነው። ስለዚህ የሆነ ነገር ማድረግ ትችያለሽ። ታሪክን ፍቺውን አልፈጽምም ስትዩ በቀላሉ የሚተውሽ ይመስልሻል እንዴ? ከዚህ በፊት ሊያታልልሽ ሞክሮ ነበር። ቪዲዮ ላይ አይተሽዋል አደለ? ምንድን ነበር ያለው? ጉዝዴ ቢገባትም እንኳን አልከፍላትም ሲል ነበር አደል? ጉዝዴ እየለመንኩሽ ነው፣ የሆነ ነገር አድርጊ፣ እርምጃ መውሰድ አለብሽ። እባክሽ እባክሽ።
ያቺ ሴት ሰውየውን እንደፈለገች ነው የምታሽከረክረው።
ያቺ የተረገመች ሴት ሙት ብትለው ራሱ ራሱን ሴት አድርጎ ይገላል። ታዲያ ልጆችሽ የሚገባቸውን ነገር አሳልፈሽ ለዛች የሺም ተብዬ ልትሰጫት አስበሽ ነው?
እማዬ።
ኦዛን የት ነህ ልጄ?
እዚህ ነኝ፣ ግቢ ውስጥ ነኝ። ምን ተፈጥሮ ነው? ምን እያልሽ ነው እማዬ? እኮ ይሄ ሰውዬ ማለቴ ያው አባዬ፣ እንዴት ነው እስካሁን ይህንን ያላወቅ ነው? 20 ሚሊዮን ዶላር እኮ ነው።
አዎ።
ስለዚህ ይህን ያህል ገንዘብ አለው ማለት ነው።
ተመልከች እንግዲህ ልጁ ራሱ እኮ ቃላት እያጠረው ነው። ጥሩ ምክንያት አለው።
ሰሊን ለእራት ትመጣለች እንዴ?
አይ አትደርስም። ዛሬ ማታ አምሽታ ነው የምትመጣው።
እንግሊዘኛ ቋንቋ ነው አይደል የምታስተምረው?
አዎ፣ አባቷ ላይ ጥገኛ ላለመሆን እየጣረች ነው ያለችው። በዚህም አለበዛ በጣም ጥሩ ልጅ ናት። ሁሉም ሰው እንደኔ አይደለም።
ኦይሉም አንቺ መጥፎ ልጅ አይደለሽም። የማይረባ ነገር አትናገሪ እሺ?
እማዬ ያውቃለች። እሱን ታውቃለህ አይደል? ማለቴ የዳንስ ችሎታ እንደሌለኝ ታውቅ ነበር።
እንዴት?
የሁለተኛ ደረጃ ተማሪ ነበር። ወደ ኮንሰርቫቶር ካልሄድኩኝ ብዬ ቀንና ማታ በጣም አስቸግራት ነበር። ከዛም እናቴ የባሌ ዳንስ አሰልጣኝ አነጋገረችልኝ። ከዛ ግን አሰልጣኟ ያን ያህል ብቃት እንደሌለኝና ወደ ኮንሰርቫቶር ለውድድር መሄድ እንደሌለብኝ ለእናቴ ነገረቻት። ታዲያ እናቴ ይሄንን ስታውቅ ትዝ ይለኛል እና የሆነ ቀን ማታ ላይ ልጄ ይቅርብሽ፣ ዳንሰኛ አትሁኚ፣ ሕክምና ተምረሽ ዶክተር ሁኚ አለችኝ። እንደዚህ ስትለኝ በጣም ነበር የከፋኝ። ለካ ያንን ያደረገችው እኔን እንዳይከፋኝ ብላ ነበር።
ይህንን እንዴት ልታውቂ ቻልሽ?
ኦዛን ነገረኝ። በጣም ትክክል ነበረች። ሕይወቴን አበላሽቸዋለሁ።
ኦይሉ፣ ምንም ነገር አልተበላሸም። እባክሽ እንደዚህ አትበይ፣ ሁሉም ሰላም ይሆናል።
እመኚኝ፣ ሁሉንም ነገር እናስተካክለዋለን። እሺ፣ እኔን እመኚኝ። እሺ።
እማዬ ስልክሽን ትሰጭኛለሽ?
ውሰደው።
በስልክሽ ምን ሊያደርግበት ነው?
ሊልክበት ነው።
ቪዲዮቹን ወደ ኮምፒውተሩ ሊጭንበት ነው።
እየጫንኳቸው ነው። ይህንን ጭኜዋለሁ። እሺ፣ አስጀምሬዋለሁ።
እሺ፣ አሁን ጀምሯል። እነዚህን ከትንሽ ወደ ትልቁ ደርድራቸው። በጣም ከባድ የምትለው መጨረሻ ላይ አድርገው። እያለቀ ሲመጣ አስደሳች ይሆናል።
እሺ፣ እንደሱ አደርጋለሁ።
በዛውም የተወሰነ ሙዚቃ ታደርግበታል።
ሙዚቃ፣ ጽሁፎች፣ ማስታወቂያዎች፣ ሌሎች ነገሮችንም እጨምርበታለሁ።
ሙዚቃ መኖር አለበት። ያለ ሙዚቃ እንዴት ሊሆን ይችላል?
አዎ፣ እና ደግሞ ልክ ሲቀያየር የምናስገባበት ይሆናል። እሺ፣ እንደዛ ይሻላል።
እሺ፣ ማስታወቂያ።
ማን ነው ግን የሚያስተዋውቀው?
አንተ ማድረግ ትችላለህ አጎቴ።
እንደዚህ አይነት ነገር መስራት አልችልም እኮ ናዞ። ድምጾችን ለመቀየር የሚጠቅም መሳሪያ አለ ስትይ ነበር አይደል?
አዎ።
እንደዛ ከሆነ ማድረግ እንችላለን። ኦዚ፣ ድምፄን ወደ ሌላ ድምፅ መቀየር ትችላለህ?
አዎ ይቻላል። በጣም ቀላል ነው።
አምላኬ ሆይ ይህንን ተመልከቹ፣ እንዴት እንደሚያምር ብቻ በደንብ እዩ። እና የተዋጣልኝ ሼፍ አይደለሁም እንዴ? እስቲ ንገሪኝ።
እስኪ ራስህን አታሞግስ። መጀመሪያ እንቅመሰው።
እባክሽ፣ እንዴት እንደሚያምር እስቲ እዩ። በይ ነይ ቅመሺው እስቲ።
ሲታይ በጣም ጣፋጭ ይመስላል። ኦ በጣም ያቃጥላል።
በጣም ትኩስ ነው።
ቆይ ሰላጣውን ላምጣው። ግን በጭፍኑ መጥላት አይቻልም። የተለየ ሶስ ነው የተጠቀምኩት። እሺ፣ እንዴት ነው?
ምግብ አሰራር ላይ የእውነት በጣም ጎበዝ ነሽ።
እንዴታ! እኔም የተዋጣልኝ እኮ ነኝ።
በይኔ ወደዚህ፣ እኔ በጣም እርቦኛል።
እሺ የመጣው ነው። እዚህ ላይ ትንሽ ጨው ሲገባበት ምርጥ ይሆናል። ቆይ አንዴ።
ነይ።
ቆይ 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 ቆይ፣ እንዳትነካው። ቆይ።
ለምን?
ፎቶ ላነሳው ነው። ከዛ ጋር ስልኬን ትሰጠኛለህ?
ከምር ፎቶ ልታነሺው ነው?
አዎ፣ አብረን ምግብ ስንሰራ ይሄ የመጀመሪያ ጊዜያችን እኮ ነው። ፎቶ እናንሳው።
ምግቡን ነው ፎቶ የምታነሺው?
አዎ ቶልጋ፣ ሁለቱንም ፎቶ አነሳቸዋለሁ።
አሁን ምግቡን ተዩና እኛ ፎቶ እንነሳ።
ምግቡስ?
ምግቡን ተይው እና ፈገግ በይ። አንድ እንድገም። በዚህ በኩልም።
እሺ በቃ እናድርገው። ቦርሳሽን ከአንገትሽ በኩል አስገብተሽ እንዳትይዢው እሺ? በቃ ልክ እንደነገርኩሽ።
በኢስታንቡል ታዋቂ የሕግ ጠበቆች መካከል አንዱ የሆነው ታሪክ ነርሶይ በትዳር 30 ዓመታት የቆየችው ባለቤቱ ላይ የሺም ከምትባል ሴት ጋር ለ5 ዓመታት ያህል ምስጢራዊ ግንኙነት እንደነበረው ቤተሰቡ፣ የቅርብ ጓደኞቹና ደንበኞቹ እንዲሁም መላው ሕዝብ ስለዚህ ጉዳይ በደንብ በዝርዝር ያውቃሉ። ከዚችም ሴት አንድ ሴት ልጅ የወለደ ሲሆን ታሪክ ነርሶይ የማያውቀው ነገር ቢኖር ቤተሰቡን ጥሎ ዋጋ የከፈለላት ሴት ወጥመድ እንዳዘጋጀችለት ነው።
ጥሩ ነው። አሪፍ ይመስልሻል? ይሄን ቢያይ ያምነኛል?
እስካሁን የተመለከታችሁት ነገር በቤተሰቡ፣ በቅርብ ጓደኞቹና በደንበኞቹ ዙሪያ የሚታወቅ የታሪክ ነርሶይ ታሪክ ነው። ይሁን እንጂ እስካሁን ድረስ ማንም ሰው የማያውቀው ሌላ ነገር አለ። በንግድ ጉዳዮች ላይ የሚታወቀው ይህ ሰው አጠራጣሪ የሆኑ ኩባንያዎች ውስጥ የሂሳብ መዛግብት በማረምና በመሸጥ በጣም ብዙ የሆኑ ሀብቶችን አካብቷል። ከእያንዳንዱ ሽያጭ ያገኘው የአክሲዮን ድምር በአጠቃላይ ከ20 ሚሊዮን ዶላር በላይ እንደሆነ ምንጫችን ይጠቅሳል። ይህ ሰው የሂሳብ ጉዳዮች ላይ ሲረዳቸው ከነበሩ የተወሰኑ ኩባንያዎች መካከል የተወሰኑትን ዝርዝሮች እዚህ አግኝተናል። እነሱም በበርኒንጎ ኮንስትራክሽን ኩባንያ እንዲሁም ደግሞ ዙተን ሴኩሪቲ ሲስተም፣ ጅሩዳ ኢንቨስትመንት ዋነኞቹ ናቸው።
በል አሁንም በይነ መረቡ ላይ ልቀቀው። እሺ።
እማዬ ምን ታያለሽ?
አድርገው፣ አሁኑኑ ልቀቀው።
ያቺ ሴት ግን ማህበራዊ ድረገጾችን ትጠቀማለች እንዴ? ኡሚት?
ለእሷ እንዲደርስ ብንልክላት ጥሩ ነው። ከዛ ወይ ልብ ድካም ይዟት ጸጥ ትል ይሆናል እኮ።
የምርሽን ነው ናዞ? እንደዛ እናድርግ እንዴ?
አዎ፣ ግን እንደሱ ማድረግ ትችላለህ?
እህቴ ናዞ፣ እኔ ምርጥ የቴክኖሎጂ ባለሙያ እንደሆንኩ አታውቂም እንዴ? አገኛታለሁ፣ አገኛታለሁ።
ኦይሉም፣ ይሄ የ business card ምንድን ነው?
ምን?
Business card ኡ።
ዛሬ የሆነ ሰውዬ ሰጥቶኝ ነው።
ለምን?
ዛሬ የሆነ መኪና ሊገጨኝ ነበር፣ ግን አሁን ደህና ነኝ። ያን ያህል የሚካበድ ነገር አይደለም። ሲመጣም ቀስ እያለ ስለነበር ቀስ ብሎ ነው የመታኝ። ደንግጬ ስለነበር ሰውየው ላይ ጮኩበት። እሱም መልስ ይመልስልኝ ጀመር። ከዛ ማይረባ ነገር መናገር ጀመረ። ከዛ ደጋግሜ መኪናውን መታሁት እና ሰውየው ወዲያው ከመኪናው ወርዶ ሽጉጥ ጭንቅላቴ ላይ ደቅኖ አስፈራራኝ።
ምን ምንድን ነው ያልሽው?
የውሸት ሽጉጥ ነበር፣ ሲቀልድ ነበር።
ኦይሉም፣ ለምንድን ነው ያልነገርሽኝ? ሰውየው አንቺ ላይ ሽጉጥ ደቀነብሽ፣ ግን እስካሁን እኔ ምንም ነገር አልሰማሁም።
አላውቅም ቶልጋ።
እና ይሄ ምንድን ነው?
ይህ ሰውዬ ደግሞ ሲሆን የነበረውን በቪዲዮ ሲቀርጽ ነበር። የውሸት ሽጉጥ መሆኑን የነገረኝ እንኳን እሱ ነበር። ብቻ ወደ እኔ መጣና ሰውየውን መታው። ከዛ ሽጉጡን ወሰደበት። የውሸት እንደሆነና መፍራት እንደሌለብኝ ነግሮኝ ሄደ። ከዛ መክሰስ ከፈለግኩና ቪዲዮቹን ከፈለግኳቸው እንድደውልለት ካርዱን ሰጠኝ።
የእውነት ምንም አልገባኝም። አሁንስ በቃ ማበዴ ነው። ኦይሉም፣ መንገድ ላይ ነበርሽ አደለ? ተሳስቻለሁ። ከዛ የሆነ ሰውዬ መጣና ጭንቅላትሽ ላይ ሽጉጥ ደቀነብሽ። ከዛ አንቺ ደግሞ መጥተሽ ምንም እንዳልተፈጠረ በቃ ህይወትሽን እየመራሽ ነው ያለሽው።
አላወቅኩም ነበር። እንዴት እንደምነግርህ አላውቅም፣ ግን ማሰብ አልቻልኩም ነበር። ብዙ ነገር አይምሮዬን እያጨናነቀው ነው። ቶልጋ፣ እንቅልፍ እየተኛው አይደለም። እንቅልፍ የለኝም። ጤንነት እየተሰማኝ ያለው ነው የምመስልህ፣ ግን አይደለም። ጤነኛ አይደለሁም። ተጨማሪ ችግር መፍጠር አልፈለግኩም ነበር። በቃ ይኸው ነው።
እሺ፣ በቃ ነይ ተረጋጊ፣ ተረጋጊ ውዴ።
ምን ተፈጥሮ ነው? እንደገና የተፈጠረ ነገር አለ እንዴ?
አይ እንዲሁ ኦይሉም ላይ የሆነ ሰውዬ ሽጉጥ ደቅኖባት ነው።
ምን?
እሺ፣ ምንም አይደል።
ደህና ነኝ።
እሺ አቶ ኦልታን ካሲፎግሉ፣ በአንተ ላይ ትልቅ ተስፋ አለኝ። አንተም በፍጹም ባላምንህም ግን ተስፋ አለኝ።
እሺ እቴ፣ አሁን ቁስሎችሽ ምን አይነት እንዲሆኑ እንደምትፈልጊ ንገሪኝ። ይብዛ ወይስ ትንሽ ይሁን? እና ደግሞ ቦርሳሽን እዛ ጋር መስቀል አለብሽ።
ይሄ ጥሩ ነው። የሚያምነኝ ይመስልሻል? ንገሪኝ። እንዴት ሆነ? እነዚህ ቪዲዮዎች እንዴት ሊገኙ ቻሉ? ቡርጁ፣ ቡርጁ፣ በሩን ክፈችው። ቡርጁ!
የሺም፣ ምን ተፈጥሮ ነው?
እነዚህን ቪዲዮዎች ለማን የላክሽው?
ምን እያልሽ ነው የሺም?
አይኔ እያየ ከድተሽኛል ቡርጁ፣ እኔን ከድተሽኛል። እነዚህን ቪዲዮዎች ለማን የላክሽው? ለማን ነው?
የሺም፣ የማይረባ ነገር አትናገሪ እንጂ እባክሽ መረጋጋት ትችያለሽ። ነይ ግቢና እናውራ።
እሺ እቴ፣ አሁን ቁስሎችሽ ምን አይነት እንዲሆኑ እንደምትፈልጊ ንገሪኝ። ይብዛ ወይስ ትንሽ ይሁን? እና ደግሞ ቦርሳሽን እዛ ጋር መስቀል አለብሽ።
እነዚህን እንዴት ሊያገኟቸው ቻሉ? ቡርጁ፣ እነዚህን ቪዲዮዎች ለማን የላክሽው?
እኔ ለማንም ምንም ነገር አላኩም የሺም። ወይ በፈጣሪ፣ የዛች የተረገመች ልጅ ሰርቆኝ ነው። ስልኬን ሰርቆኝ ነው።
እንዴት ማለት?
ስልኬ እንደተሰረቀ ነግሬሽ ነበር እኮ። የሰረቀውና ይህንን ስራ የሰራው ልጇ መሆን አለበት።
ስልክሽን እንዴት ይከፍተዋል? የይለፍ ቃል እኮ አለው።
ውይ በጣም ቀላል ቁጥር ነበር። 1111 ነው።
ውይ ቡርጁ፣ ኡፍ! አሁን ደግሞ ይኸው ሌላ ችግር መጣብኝ። ለምንድን ነው ያላጠፋሽው? ለምንድን ነው ስልክሽ ውስጥ ያስቀመጥሽው?
የሽን በፈጣሪ ይሄ ይፈጠራል ብሎ ማን አሰበ? አንቺ ታውቂ ነበር ውዴ? እስቲ ንገሪ፣ ፍርድ ቤት ስሄድ ያ የተረገመ ልጅ መጥቶ እንደሚገፈትረኝና ቦርሳዬ እንደሚወረውረው ከዛም ደግሞ ስልኬ እንደሚሰርቀኝ ማን አሰበ? ቆይ አንቺስ እንደዚህ አይነት ነገር አስበሽ ነበር? በዛ ላይ ይሄ ሁሉ ቪዲዮ ከኔ ስልክ ላይ የተገኘ ሊሆን አይችልም። ይሄን ተመልከች እስቲ።
ይህ ሰው የሂሳብ ጉዳዮች ላይ ሲረዳቸው ከነበሩ የተወሰኑ ኩባንያዎች መካከል የተወሰኑ ዝርዝር እዚህ አግኝተናል።
ምንድን ነው ያለው?
እነሱም በበርኒጎ ኮንስትራክሽን ኩባንያ እንዲሁም ደግሞ ዙተን ሴኩሪቲ ሲስተም፣ ጁሩዳ
ምን አለ? 20 ሚሊዮን ዶላር ሲል ነው የሰማሁት።
ይሄ ምንድን ነው?
ኢንቨስትመንት ዋነኞቹ ናቸው። ታሪክ ነርሶ የማያውቀው ነገር ቢኖር ቤተሰቡን ጥሎ ዋጋ የከፈለላት ሴት ወጥመድ እንዳዘጋጀችለት ነው። እስካሁን የተመለከታችሁት ነገር በቤተሰቡ፣ በቅርብ ጓደኞቹና በደንበኞቹ የሚታወቅ የታሪክ ነርሶ ታሪክ ነው።
ምን ያህል ገንዘብ ነው የምትፈልገው?
እህቴ፣ እኛ ሁለት ሰዎች ነን። 10,000 እፈልጋለሁ።
አቶ ኦልታን፣ የአቶ ታሪክ ቪዲዮ ነው።
ይሄን አይተኸው ነበር እንዴ?
ገና አሁን አንተ ስታየው ነው ያየሁት እንጂ አላየሁትም ነበረ።
ግን ይሄ በጣም ጥሩ ነው። የእውነቴን ነው። በጣም ጥሩ ስራ ነው የሰሩት።
ይቅርታ አድርግልኝ፣ አቶ ታሪክ ጓደኛ እንደሆነ አውቃለሁ፣ ግን በጣም የማይረባ ሰው ነው። ያቺ ሴት ወጥመድ ውስጥ ነው የከተተችው።
ቆይ አብዱሽ ግን ንገረኝ፣ እንዴት ነው አንዳንድ ወንዶች እንደ የሺም ካሉ ሴቶች ጋር ፍቅር የሚይዛቸው? አልገባኝም።
አንዳንዴ ወንዶች እንደዚህ ይሆናሉ።
አዎ።
አቶ ኦልታን፣ ይህንን ያደረገው ማን ይመስልሃል?
ኦዛን ይመስለኛል። እሱ ነው። ግን እነዚህን ቅጂዎች እንዴት ማግኘት ቻለ?
አቶ ቶልጋ ረድቶት ይሆን እንዴ?
እሱ ሊሆን ይችላል። ቢያደርገውም ምንም አይገርመኝም።
የሂሳብ መዛግብት በማረምና በመሸጥ በጣም ብዙ የሆኑ ሀብቶችን አካብቷል። ከእያንዳንዱ ሽያጭ ያገኘው የአክሲዮን ድምር በአጠቃላይ ከ20 ሚሊዮን ዶላር በላይ እንደሆነ ምንጫችን ይጠቅሳል።
ይገርማል። ታሪክ የራሱ 20 ሚሊዮን ዶላር አለው።
አንተ እንዳለው አታውቅም ነበር እንዴ?
አላውቅም።
ቆይ ወደ ኋላ መለስ አድርጊው፣ መልሽ።
እሺ።
ከእያንዳንዱ ሽያጭ ያገኘው የአክሲዮን ድምር በአጠቃላይ ከ20 ሚሊዮን ዶላር በላይ እንደሆነ ምንጫችን ይጠቅሳል።
የሺም የእውነት ሙራት የራሱ የሆነ 20 ሚሊዮን ዶላር አለው?
እንዴት ላውቅ እችላለሁ? ለማንኛውም ኦይኩን ብቻዋን ጥያት ነው የመጣሁት። ብሄድ ይሻለኛል።
እኔ አላምንም። እኔ ማመን አልችልም። እቺ ደደብ ድጋሚ ዋጋ ልታወጣ ነው። ድጋሚ እሱን መልሳ የራሷ የምታደርግበት መንገድ ትፈጥራለች። ይህን ማመን አልችልም። አላምንም። ምን አይነት የተረገመች ሴት ናት? የተረገምሽ።
በንግድ ጉዳዮች ላይ የሚታወቀው ይህ ሰው አጠራጣሪ የሆኑ ኩባንያዎች ውስጥ የሂሳብ መዛግብት በማረምና በመሸጥ በጣም ብዙ የሆኑ ሀብቶችን አካብቷል። ከእያንዳንዱ ሽያጭ ያገኘው የአክሲዮን ድምር በአጠቃላይ ከ20 ሚሊዮን ዶላር በላይ እንደሆነ ምንጫችን ይጠቅሳል።
ኦይሉም ላይ ያደረገችው ነገር የመጨረሻው ቅሌት ነበር። ለጉዝዴ ከትምህርት ቤት እንደተባረረች እንዴት ትናገራለች? ይሄ ትልቅ ጥፋት ነው።
ቆይ ግን የሺም ላይ የተናደድከው በዚህ ብቻ ነው?
ይሄ በቂ አይደለም ኦልታን። ኦይሉምን በጣም ነው የጎዳቻት። በየሽም ምክንያት ጉዝዴ ኦይሉምን ከሕይወቷ አስወጥታታለች። እኔ ቀስ ብዬ ነገሩን ለማስረዳት እየሞከርኩ ነበረ። እኔ ጉዳዩን ላስተካክለው ነበረ። ነገር ግን የሽም በአንድ ጊዜ ነገሩን አፈነዳችው እና በሰዓቱ ጉዝዴን በጣም ደነገጠች። ይበቃኛል፣ የእውነት ከዚህ በላይ ይበቃኛል። ይህንን ጉዳይ ጨርሼዋለሁ። የምሬን ነው።
ስለዚህ የእውነት አብቅቷል ማለት ነው?
አዎ አብቅቷል። ምክንያቱም እሷ ቤተሰቤን ለመጉዳት ቀን ከሌሊት ተስፋ አትቆርጥም። ስለዚህ ይበቃኛል። ለኑሮ የሚሆኗት ነገሮች እንድትገዛበት በየወሩ ከፍላታለሁ። ችግር የለውም። እና ምንም ነገር እንዳትል ደግሞ አስቀድሜ የኦይኩን ወጪዎች እከፍላለሁ። ከዚያ ሁለታችንም በየራሳችን መንገድ ሕይወታችንን የምንቀጥል ይሆናል።
እና ታዲያ ከዚህ በኋላ ምን ልታደርግ ነው? ወደ ጉዝዴ ልትመለስ ነው?
ምኞቴ ነበር፣ መመለስን እመኛለሁ። ግን ደግሞ እሷ በጭራሽ ይቅር አትለኝም።
እንግዲህ አሁን የእሷን ዋጋ ተረድተሃል ማለት ነው።
የጉዝዴን ዋጋ ሁልጊዜም ቢሆን በደንብ የማውቀው ነገር ነው። ግን አንዴ ትልቅ ስህተት ሰራሁ። ከ5 ዓመት በፊት እዛች ሴት ጋር ሄድኩ እና የሆነው ይሄ ነው።
አርፍጃለሁ፣ መሄድ አለብኝ። ምርጫዎች ዛሬ ነው የሚካሄዱት። እሺ፣ እንገናኛለን።
እንገናኛለን።
ደህና ሁን።
እስካሁን አያውቅም አቶ ኦልታን?
አዎ።
ኦይኩ ነይ ወደዚህ ውዴ። የኔ ጣፋጭ አባትሽ ጋር እንደውል እንዴ?
አዎ እንደውል።
እሺ ቁጭ በይ። አባትሽ በጣም ናፍቆሽ ነበር። እሺ፣ እና የምለውን ሁሉ ትደግሚዋለሽ። እሺ እንኪ።
ከሁሉም ዋናው ነገር ለዚህ ክብር የሚበቃ ሰው ወደ ስልጣን መምጣቱ ነው። አንዴ ይቅርታ።
ምንም አይደል። ስልኩን አንሳው።
ምንድን ነው የሽም?
አባዬ።
ኦይኩ ውድ ልጄ፣ አንቺ ነሽ እንዴ? እንዴት ነሽ?
አባዬ ብታይ በጣም ናፍቀኸኛል።
እኔም በጣም ናፍቀሽኛል ውዴ።
እና መቼ ነው የምትመጣው?
በጣም ስራ በዝቶብኛል። ልክ እንደ ጨረስኩ እመጣለሁ። እሺ።
እዚህ ሳትኖር ስትቀር በጣም ትናፍቀኛለህ በይው። እናቴም ሳትኖር ትናፍቀኛለች በይው።
እዚህ ሳትኖር ስትቀር በጣም ትናፍቀኛለህ። እናቴም ሳትኖር ስትቀር ትናፍቀኛለች።
እናትሽ ከአንቺ ጋር ናት?
አዎ አለች።
ናና አንድ ላይ አብረን እንኑር በይው።
እባክህ አባዬ ናና አንድ ላይ አብረን እንኑር።
ውዷ ልጄ ሁልጊዜ አይሻለሁ እና ደግሞ መቼም አልተውሽም።
እናቴ በጣም እያለቀሰች ነው።
እናቴ በጣም እያለቀሰች ነው።
እናትሽን እንዳታለቅስ ንገሪያት እሺ። የምታለቅስበት ምንም ምክንያት የለም። አሁን ስልኩን ልዘጋው ነው። ቻው።
ሙራት ሙራት፣ አንዴ ቆይ። አሁን ወደ ውስጥ ግቢ የኔ ውድ። ሙራት ሙራት፣ ስለተናገርኳቸው ነገሮች በጣም ተጸጽቻለሁ። እባክህ በጣም ይቅርታ አድርግልኝ።
ለምንድን ነው የጸጸተሽ? የሽም ንገሪኝ፣ ለምን አሁን ጸጸተሽ? አታልዬሽ ትዳር መስርቻለሁ እና ነፍሰ ጡር ባትሆኚ ኖሮ አላገባሽም ነበር አይደለ እንዴ? ልጅ ባይኖረን ኖሮ አጠገብሽ አልደርስም ነበር።
ይኸውልህ እንደ ጉዝዴ ክብር የለሽም ስትለኝ አንተን ለማሳዘን ስል ነው ያንን ሁሉ ያደረግኩት። እባክህ ሙራት፣ ህይወታችን ካላንተ ባዶ ነው። ወደኛ ተመለስ።
እሺ፣ በኋላ እናወራለን። ስልኩን ልዘጋው ነው።
እሺ፣ እባክህ እንደምትመጣ ብቻ ንገረኝ።
ስልኩን ልዘጋው ነው።
እባክህ እባክህ የኔ ፍቅር።
በጣም ይገርማል። እንዴት እንደዚህ
ፈሪሃን፣ ስብሰባው ተጀምሯል?
አዎ አቶ ታሪክ፣ ስብሰባው ተጀምሯል።
በጣም ነው የሚገርመው።
የሂሳብ መዛግብት በማረምና በመሸጥ በጣም ብዙ የሆኑ ሀብቶችን አካብቷል። ከእያንዳንዱ ሽያጭ ያገኘው የአክሲዮን ድምር በአጠቃላይ ከ20 ሚሊዮን ዶላር በላይ እንደሆነ ምንጫችን ይጠቅሳል። ይህ ሰው የሂሳብ ጉዳዮች ላይ ሲረዳቸው ከነበሩ የተወሰኑ ኩባንያዎች መካከል የተወሰኑ ዝርዝር እዚህ አግኝተናል። እነሱም በበርኒኮ ኮንስትራክሽን ኩባንያ እንዲሁም ደግሞ ዙተን ሴኩሪቲ ሲስተም፣ ጁሩዳ ኢንቨስትመንት ዋነኞቹ ናቸው። ታሪክ ነርሶ የማያውቀው ነገር ቢኖር ቤተሰቡን ጥሎ ዋጋ የከፈለላት ሴት ወጥመድ እንዳዘጋጀችለት ነው። እስካሁን የተመለከታችሁት ነገር በቤተሰቡ በቅርብ ጓደኞቹና በደንበኞቹ የሚታወቅ የታሪክ ነርሶ ታሪክ ነው።
ደግሞ እኮ አለማፈሩ እንዴት
በጣም እንጂ በጣም።
ወይዘሮ ኤልማስ በጣም እንዳስቸገርኩሽ አውቃለሁ። እዚህ ድረስ መጥተሽ እሁድ ቀንሽን ስለሰጠሽኝ በጣም አመሰግናለሁ።
ምንም አይደለም። የስራ ጉዳይ ሲሆን ቅዳሜና እሁድ ግድ አይሰጠኝም። እያንዳንዱ ቀን ተመሳሳይ ነው። ወይዘሮ ጉዝዴ በግልጽ መናገር እወዳለሁ።
እኔም እንዳንቺ እባክሽ።
በጣም ጥሩ። አንቺ በጣም ዝነኛና ትልቅ ዳኛ ነሽ። እናም የደረሰብሽ ነገር የሚገባሽ ነገር አይደለም። ወይም እዚህ ያለሁት ሁሉንም ጉዳይሽን ልፈታልሽ ነው እያልኩኝ ለማስመሰል አይደለም። እሺ፣ ምናልባት ይገባሽ ይሆናል። እሱን አላውቅም። እና ደግሞ ማን ትክክል ማን ስህተት እንደሰራ የማወቅ ጉጉትም የለኝም።
እና ምንድን ነው የሚያሳስብሽ? ገንዘብ ነው?
አዎ፣ 20 ሚሊዮን ዶላር ትልቅ መጠን ነው።
መውሰድ ትችያለሽ።
በሚገባ። ምናልባት ጊዜ ይወስዳል፣ ግን በመጨረሻም በእርግጠኝነት ወስደዋለሁ። አንቺ ብቻ ትዕግስተኛ ሁኚ።
አታስቢ ይሆናለሁ።
ግን የገንዘቡን ግማሽ ወስዳለሁ።
ግማሹን?
መጠኑ ይበዛል ካልሽ እዚህ ጋር ብናቆም ጥሩ ነው።
አይ አይሆንም፣ በጭራሽ እንደሱ እያልኩ አይደለም። እኔ ስለ ገንዘቡ ምንም ግድ አይሰጠኝም።
እሱ በደንብ ግልጽ ነው።
ወይዘሮ ኤልማስ፣ ባለቤቴ ማንነቴንና ሕይወቴን አበላሽቶታል። የምፈልገው አንድ ነገር ብቻ ነው። ለዚህ ዋጋ እንዲከፍል እፈልጋለሁ። ከዚህ በኋላ ለአንድ ቁራሽ ዳቦ እየለመነ እንዲኖር ነው የምፈልገው።
እንግዲህ ተስማማን ይመስለኛል።
ተስማምተናል።
እሺ፣ ያንን ቀድቼዋለሁ። መጠበቅ ትችላለህ።
ጥሩ ነው። አሪፍ ይመስልሻል? ይህንን ቢያይ የሚያምነኝ ይመስልሻል?
በጣም ጥሩ ነው። እኔ ራሱ እኮ አምኜሻለሁ።
ምን አይነት ሴት ነሽ? እሺ፣ ምን አይነት ሴት ነሽ? እንዴት ያለሽ ውሸታም ነሽ! እንዴት ያለ ክፋት ነው! ፈጣሪ ይፍረድብሽ። ፈጣሪ ይቅር አይበልሽ። እኔስ አሁን ማበዴ ነው። አምላኬ ሆይ ላብድ ነው፣ ላብድ ነው፣ ላብድ ነው። ግን ደግሞ ጉዝዴ ገንዘብ እንዳለኝ እንዴት አወቀች? አሁንስ ላብድ ነው። የእውነት ጨርቄ ልጥል ነው። ላብድ ነው። የሺም እቤት ነሽ?
ሙራት አዎ ፍቅሬ፣ የት ልሆን እችላለሁ?
አሁን እየመጣሁ ነው፣ እናወራለን።
እሺ፣ ምን ላብስልልህ?
ሙራት መቼ ነው የሚመጣው?
አላውቅም። እየመጣው ነው ብሎ ስልኩን ዘጋው።
ቆይ ምን ልታደርጊ ነው? ቪዲዮዎቹ እንዳየሻቸው ልትነግሪው ነው?
አይ እንደሱም አይሆንም። አይ በጭራሽ ቪዲዮውን እስካሁን አላየሁትም። እሺ ምን ትያለሽ?
በጣም አምሮብሻል። ቪዲዮዎቹን ከተመለከተ በኋላ ምን እንደሚያስብ አላውቅም።
አንዴ ሙራትን ያስቆጣሁት እንደዚህ ነው። እሱ በእኔ ላይ ተስፋ አይቆርጥም።
ሙራትን በጣም እንደጎዳሽ ስትናገሪ ነበር። ምን ተፈጥሮ ነው? አሁን ሀሳብሽን ቀይረሽ ነው?
ሙራትን እወደዋለሁ።
ወይ ትወጂዋለሽ? ከዛ 20 ሚሊዮን ዶላር ጋር ምንም ግንኙነት የለውም አይደል?
በደንብ ግንኙነት አለው እንጂ።
የሽም ሰውየው ጨርቁን ጥሎ ሊያብድ እንደሚችል አላሰብሽም? ቆይ ምን አስበሽ ነው?
አብደሻል እንዴ? በጣም ፈርቻለሁ። ግን አታስቢ፣ እንዴት እንደማረጋጋው በደንብ አውቃለሁ።
እንዴት?
ለ5 ዓመታት እንዳታለለኝ እነግረዋለሁ እና እሱን ማጣት እንደሚያስፈራኝ አሳምነዋለሁ። ከዛ አቅፌው አለቅሳለሁ። እንደሱ እያደረግኩ ወደ መኝታ ቤት ወስደዋለሁ።
ስለዚህ ኦይኩ ከኔ ጋር ትሁን።
ውይ ቡርጁ፣ ሁልጊዜ እንደዚህ እንዳልኩሽ ነው። ግን የእውነት ውለታሽን እንዴት እንደምከፍልሽ አላውቅም።
ውይ የሽም፣ በፈጣሪ ስም እኔ ምን አደረግኩልሽ? እዚህ ቆዩ።
አሁን ከኤምሬ ጋር በደንብ አብራችሁ ተስማምታችሁ ተጫወቱ እሺ። ታዲያ ግን መጣላት የለም እሺ። አሁን ሂጂ ግቢ። ደረቷን እስከ መሀል ድረስ ከፍተዋለች እኮ። ያ ሰውዬ ግን መናደዱ የማይቀር ነው። እውነት ባሏ ለምን ሞኝ እንደሆነ ሊገባኝ አልቻለም። የኔው እኮ ተንኮለኛ ነው።
ይኸውልሽ ጉዝዴ፣ ከአሁን በኋላ ከታሪክ ጋር የሚኖርሽን ማንኛውም ንግግር መስማት ይኖርብኛል። እሺ፣ ሰላም ሊልሽ ከደወለ እንኳን ማወቅ ይኖርብኛል።
እሺ፣ ችግር የለውም።
እኔን እመኚኝ እሺ። ከ20 ሚሊዮን ዶላሩ አንድ ሳንቲም እንኳን አንተውለትም። እሺ፣
ለእኔም አስፈላጊው ነገር እሱ ነው። እንገናኛለን።